ورحمة الله وبركاته። ውድና ውድ ተመልካቾቻችን፣ ዛሬ የምናሳያችሁ صينية بطاطس እንዴት እንደሚሰራ ነው ማለት። ከዚህ ላይ ያው ድንቹን ትቀቅላላችሁ። ከተቀቀለ በኋላ ይፈጫል። ከተፈጨ በኋላ فلفل أسود፣ ملح ይደረጋል። ከዛ ملح፣ فلفل أسود አለው። ይሄ ደግሞ لحم مفروم ትከሽናላችሁ። بصل
بصل አለው፣ ሳልሳ
بصل አለው፣ ሳልሳ አለው፣ ዘይት አለው፣ ማጅ አለው፣ بهارات አለው፣ ሁሉ መከሸን ማለት ነው።
መከሸን ማለት ነው።
እዚህ ላይ ይሄ ደግሞ እዚህ ጋር የተደረደሩት እንደምታያቸው كريمة طبخ፣ ማይኔዝ፣ جبنة سايلة፣ قشطة እና እዚህ ላይ እየተጠቀምነው እነዚህ ነው።
ሞዘሬላ።
ሞዘሬላ እዚህ ጋር ሁለት قشطة አድርገናል። نص ملعقة ማይኔዝ፣ شوية ትንሽ ትንሽ كريمة طبخ፣ 3 ملعقة 3 ማንኪያ جبنة سايلة።
ማዮኔዝ፣
ከዛ ይሄን ከስኒያ ካደረግን በኋላ ሁለተኛ ይሄን እናደርጋለን። እንደዚህ ላይ ላይ እንቀባለን። እስከ ዳር ድረስ እናዳርሳለን። እንደዚህ አድርገን እናስተካክለዋለን።
ሲያልቅ
ከዛ ሶስተኛ ደረጃ ይህን ያዘጋጀነውን ሶሱን ላይ ላይ እንደፋዋለን ማለት ነው። እናስተካክለዋለን። ከዛ ትንሽ ቡና ሞዘሬላ
ያው ከፈለጋችሁም እዚህ ጋር عصير አለ። عصير እያጠጣችሁ ትሰሩ።
እንደዚህ እናደርግና
ايش اسمه؟
سماق.
ስምሃት።
سماق.
ሱማን ላላ قولي لي عشان انا ابغى.
عايزة تبكي سماق.
ሱማ ሱማ ይባላል። كيف እንደሚያምር አያችሁት? በጣም ያምራል።
በጣም ያምራል።
በጣም ያምራል። Like፣ share፣ comment አትርሱ። Like, like, like።
እና ሰርታችሁ ቅመሱት። በጣም ነው የሚጥመው።
በምን በምን ይበላል?
ብቻውን ይበላል። ከፈለጉ ደግሞ ነጭ ሩዝ ጋር ይበላል።
እንደ ሰው ምርጫ።
ብቻውን መብላት ይቻላል። ለተመቻቸው በፈለጉ ነገር መብላት ይቻላል። ይህን ይመስላል የዛሬው። በቀጣይ ቪዲዮ ውስጥ የምንገናኝ። Like፣ subscribe፣ comment አትርሱ። والسلام عليكم ورحمة الله وبركاته።